በምትባለዋ ምድር አማልክቶች በተሰበሰቡበት ስፍራ፣ አምላክ የትኛው እንደሆነ ሊታወቅበት በማይችልበት ቦታ ከዛ ለይቶ ያወጣኝ እግዚአብሔር አምልሃለሁ አምልሃለሁ። እኔ ካልኩ ውጪ አንዳች ነገር እንዳታደርግ፣ እኔ ሸምግያለሁ፣ እኔ አርጅቻለሁ። ስለዚህ ቀጣዩ ትውልድ ደግሞ ልጄ ነው። ልጄ ደግሞ በኪዳን የመጣ ነው፣ በእግዚአብሔር ቃል የመጣ ነው። ያመንኩት እግዚአብሔር እሱ እግዚአብሔር በምትሄድበት መንገድ መልአኩን ከፊት ይሰድልሃል። ክብር ለኢየሱስ ይሁን። መልአኩን ከፊት መስደድ የሚችል አምላክ የሚያመልክ እንደሆነ አብርሃም እርግጠኛ ስለሆነ፣ ይሄ ሎሌ ደግሞ ከአብርሃም ጋር ለረጅም ዓመታት የኖረ ሎሌ ነው። ይስሐቅ የሚባለው ሳይወለድ የነበረ ሎሌ ነው። ይስሐቅ ወደ 40 ዓመት ሞልቶታል። ይሄ ሎሌ ከዛ ዓመት በፊት የነበረ ሎሌ ነው። ኤሌዘር ይባላል። ኤሌዘር ሊወርሰኝ ነው እያለ አብርሃም በተጨነቀበት ወቅት ላይ እግዚአብሔር ከጉልበት የሚወጣው ነው የሚወርስህ እንጂ ኤሌዘር አይወርስም እያለ ሲናገረው የነበረ ይሄ ነው ኤሌዘር የሚባለው። በከብቶቹ ላይ ተሹመዋል፣ በንብረቱ ላይ ተሹመዋል። ከዚህ የተነሳ መልአኩን ከፊት ይሰድልሃል። እግዚአብሔር ትልቅ አምላክ። ዛሬ እግዚአብሔር አምላክ ከየፊታችን ከየመንገዳችን የራሱን መልአክ ይሰድልናል። ክብር ለኢየሱስ ይሁን። እግዚአብሔር መልአኩን ይሰድልናል። ከዛ በኋላ እንዲህ ይላል፣ ሴቲቱም ከአንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብኩልህ መሐላ ንጹሕ ነህ። ልጄን ግን ወደዚህ አትመልሰው። ሎሌውም ከጌታው ከአብርሃም ጭን በታችም እጁን አደረገ፣ ስለዚህ ነገር ማለለት። ሎሌውም ከጌታው ግመሎች መካከል 10 ግመሎችን ወስዶ ከጌታው ዕቃ መልካም መልካሙን ይዞ ተነሳ። ተነስቶ ወደ መስጴጦምያ ወደ ናኮር ከተማ ሄደ። ሲመሽም ሴቶች ውሃ ሊቀዱ በሚወጡበት ጊዜ ከከተማይቱ ውጪ በውሃ ጉድጓድ አጠገብ ግመሎቹን አስበረከከ። እንዲህም አለ፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ፣ ለጌታዬ ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብም እኔ ቆሜአለሁ። የዚህችም ከተማ ሴቶች ልጆች ውሃ ሊቀዱ ይመጣሉ። ውሃውን እጠጣ ዘንድም እንስራሽን አዘንብዪ የምላት እርሷ አንተ ጠጣ ግመሎችህንም ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያዬ ለይስሐቅ ያዘጋጃት ትሁን። በዚህም ለጌታዬ ምሕረት እንዳደረግክለት አውቃለሁ። ይህን መናገሩ ሳይፈጽም እነሆ ሚልኳል የወለደችው የባቱኤል ልጅም ርብቃ እንስራዋን በጫንቃዋ ተሸክማ ወጣች ይላል። ሚልካም የአብርሃም ወንድም የናኮር ሚስት ናት። ብላቴናዋም መልከ መልካም እጅግም ያማረች ወንድ የማታውቅ ድንግል ነበረች ይላል። ወደ ምንጭ ወረደች፣ እንስራዋንም ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ ታጠጪኝ ዘንድም እለምንሻለሁ አላት። ልብ በሉ፣ ይሄ ሎሌ አብርሃም ቤት የኖረ ሎሌ ስለሆነ ማን መመለክ እንዳለበት የሚያውቅ፣ ማን መጠየቅ እንዳለበት የሚያውቅ፣ በምርጫ ሳይሆን ሚስት የሚገኘው በጸሎት ነው የሚል አቋም አለ። ጉዳዩን ለማሳካት በጸሎት እንጂ በምርጫ አይደለም። ለካስ ሰው ስለሮጠ ነገሩን ማሳካት አይችልም። ለካስ ሰው መልከ መልካም ስለሆነ ትዳር መያዝ አይችልም። ሰው ውበት ስላለው የትዳር አጋር ያገኛል ማለት ነው። ነገሮች ሁሉ እያሳየን ያለው ቁልፍ ምንድን ነው? በጸሎት ነው የሚገኘው እያለ ነው። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ትልቅ አምላክ ነው። እናመሰግነዋለን ጌታ። ስለዚህ ተንበረከከና ጩኸት ጮኸ። አቤቱ እግዚአብሔር፣ የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ እለምንሃለሁ፣ መንገዴን በፊቴ ብታቀናልኝ፣ ለጌታዬ ለአብርሃም ልጅ ሚስት ልትሆነው የምትችል፣ ወደምሄድበት ከተማ ወደ ምንጩ አጠገብ ላይ ስቀርብ ስደርስ እዛ ቦታ ላይ በደረስኩበት ቦታ ላይ የምትመጣዋ ሴት ውሃ አጠጪኝ ብዬ ስላት እንስራዋን ዘንበል የምታደርግልኝ፣ ጠጣ የምትለኝ፣ ከዛም በኋላ ደግሞ ግመሎችንም አጠጣለሁ የምትለኝ፣ ይሄ ከአንተ ዘንድ እንደሆነ ማረጋገጫዬ ነው። አንተ ደግሞ እርግጠኛ ነኝ ጸሎትን የምትሰማ አምላክ እንደሆንክ። በአብርሃም ቤት ውስጥ ስትሰራ ያየሁህ አምላክ ነህ። አብርሃም እኮ ያወረሰኝ፣ አብርሃም እኮ ያስተማረኝ አንተን ማምለክ ነው፣ አንተን መፍራት ነው፣ አንተን መለመን ነው። በዚህ ውስጥ ሆኖ ይሄ ሎሌ አይነት ልመና እግዚአብሔርን አስቀድሞ ወደ ወጣበት ከተማ ላይ አንዲት ሴት መጣች። ርብቃ ትባላለች። እሷ ያውቃል። ነገር ግን የሚገርማችሁ ሰዎች ሁሉ ውሃ ሊቀዱበት በሚችሉበት ቦታ ምንጩ አጠገብ ላይ ግመሎቹን አንበረከከና ቁጭ ብሎ ይጠብቃል። የዋህነት አይመስልም? አሁን ይሄ በዚህ ዘመን ላይ ይሄ ቢነገር አሁን እንደው የተጃጃለ ነው አትሉትም? የዋህነት ይመስላል። ግን እግዚአብሔር በየዋህነት በኩል ነው የከበረን ነገር መስጠት የሚጀምረው። ሰው ብልጣብልጥነቱን ካልተወ፣ ሰው ብልጣብልጥነቱን ካልለቀቀ የከበረ የእግዚአብሔርን ነገር መጨበጥ በፍጹም አይቻልም። አሁን ትልቁ ነገር ያስቸገረን ምን እንደሆነ ታውቃላችሁ? ብልጣብልጥነት። በብልጣብልጥነት ደግሞ የእግዚአብሔርን እጅ ጠምዝዞ ከእግዚአብሔር በረከት መቀበል እንደው ለመላላጥና ለመጋጋጥ ካልሆነ በስተቀር ከእግዚአብሔር የሚጨበጥ ነገር አንዳች ነገር የለም። እግዚአብሔር አሁንም በየዋህነት ስንከተለው፣ በየዋህነትና በቅንነት ስናደርግ ከእግዚአብሔር የከበረና የበለጠ ነገር እጆቻችን ላይ ይገባል። የነገሮቻችን ስኬት እግዚአብሔርን ማስቀደማችን። ክብር ለኢየሱስ ይሁን። ከዚህ የተነሳ በእንደዚህ አይነት ቀርቦ ቁጭ ብሎ ይጠብቃል። ምልክት በእግዚአብሔር ፊት አቅርቦ እግዚአብሔር አንተ ውጣልኝ፣ ይህንን ምልክት ስጠኝ ብሎ ቁጭ ብሎ፣ እስኪ የትኛው ነው በእግዚአብሔር ቤት ውስጥ እንኳን ታግሶ ተቀምጦ ቃል አስጨርሶ የሚሄድ? እግዚአብሔር የተናገረውን የተስፋ ቃል ጠብቆ አስጨርሶ፣ ወር አይደለም፣ 2 ወር አይደለም፣ አንድ ሳምንት ጠብቆ ታግሶ ያንን ነገር ተቀብሎ ለመሄድ ትዕግስት ያጣ ሕዝብ መቼ ነው ያለው ካላችሁ አሁን ላይ ነው ያለው። አንድ ቦታ ላይ ይረግጡና ልክ ቀጥሎ ያለውን የፕሮግራም ሰዓት ያስቡና እዚህ ጋር ትንቢት ካልተነገረ ላጥ ነው። ይህኛው ብልጣብልጥነት የእግዚአብሔርን በረከት አያመጣም። ብዙዎች እንደዚህ ሲሄዱ አያቸዋል። እዚያ 1 ሰዓት ያልቃል፣ ከምሽቱ 1 ሰዓት፣ እዛ ደግሞ 3 ሰዓት የሚያልቅ ፕሮግራም አለ። 12 ሰዓት ከምናምን ጀምሮ ላጥ ብለው ይሄዳሉ። እዚህ ትንቢት አልተነገረም። በጮሌነት በብልጣብልጥነት የሆነ የሚያዝ ነገር የለም። ቅንነትና የዋህነትን ግን የእግዚአብሔር እጅ እንድትዘረጋልን ያደርጋል። ክብር ለመንፈስ ቅዱስ ይሁን። ይህም ሎሌ በእንደዚህ አይነት ሁኔታ ውስጥ ቁጭ አለ፣ ይጠብቃል። ከዛ በኋላ አንድ ሰዓቷን ያልጠበቀች፣ በእግዚአብሔር ሰዓት ግን የራሷን ሰዓት ሰብራ የወጣች፣ በእግዚአብሔር ጊዜ ግን የራሷን ጊዜ ሰብራ የወጣች። ሌሎች ውሃ ቀጂዎች እኮ በቦታው ላይ አልወጡ። መውጣት በማይገባት ሰዓት ነው የወጣችው። ያ ሰዓት የእሷ ሰዓት አይደለም፣ የእግዚአብሔር ሰዓት ነበረ። ያ ጊዜ የእሷ ጊዜ አይደለም፣ የእግዚአብሔር ጊዜ ነበረ። አንዳንዴ ታውቃላችሁ፣ የራሳችንን ሰዓት ጠብቀን፣ የራሳችንን ጊዜ ጠብቀን፣ በጠበቅነው ጊዜ አልሆን ሲለን፣ በጠበቅነው ሰዓት አልሆን ሲለን፣ የእግዚአብሔር ሰዓት የትኛው ሰዓት ይሆን? የእግዚአብሔር ጊዜ የትኛው ጊዜ ይሆን? የእግዚአብሔር ጊዜ የመጣ ለታ፣ የእግዚአብሔር ሰዓት የመጣ ለታ ለእኛ የራሳችንን ሰዓት ሰብረን የምንወጣበት ምክንያት እንኳን ቢኖር ምክንያቶቻችንን ጥለን ሰዓቱን ሰብረን የምንወጣበትና ከእግዚአብሔር በረከት ጋር የምንገናኝበት ነገር ይሆንልናል። ይቺ ሴት አታውቅም፣ በቤቷ ውስጥ ቁጭ ብላለች። እንደዚህ አይነት በረከት ይመጣልኛል ብላ አላሰበችም። ተጭኖላት የመጣው በረከት በ10 ግመል ነው። አንገት ላይ የሚደረግ ድሪማ ነው። እጅ ላይ የሚገባ አልቦ አለ። አምባር አለ፣ ይቅርታ፣ እግር ላይ የሚገባ አልቦ አለ። ጣት ላይ የሚገባ እነዚህ ሁሉ በከባድ በከባድ የሚመዝኑ፣ እንዳሁኑ 4 ግራም 3 ግራም ምናምን የሚባል ወርቅ አይደለም። እዛ ወደ ኪሎነት ነው የምትቀይሩት። ርብቃ ሰውነት ላይ ኪሎ ኪሎዎች የሆኑ ወርቆች ናቸው ተዘጋጅቶላት በግመል የመጣላት። ከዚህ በረከቷ ጋር የምትገናኝበትን ዕለት አታውቀው። ከዚህ በረከት ጋር የምትገናኝበት ሰዓቱንም አታውቀው፣ ጊዜውንም አታውቀው። ብቻ አታውቅም። ቁጭ ብላ እያለ ድንገት ውሃ የማትቀዳበት ሰዓት ነው። ውሃ ለመቅዳት ብድግ ብላ ተነሳች።
እግዚአብሔር ከበረከቷ ጋር ሊያገናኛት ሲል የእሷን ጊዜ ሰበር፣ የእሷን ሰዓት ሰበር። በእኔ ሰዓት አቆጣጠር ነው የሚመጣው። ዛሬ እግዚአብሔር በራሱ ሰዓት አቆጣጠር ወደ እናንተ ይመጣል። በራሱ የጊዜ አቆጣጠር ነው የሚመጣው እግዚአብሔር። ስሙ ለዘላለም የተባረከ። የእኛ የሰዓት አቆጣጠር ታውቃላችሁ፣ ስንት ጊዜ አስጠብቆናል። ታውቃላችሁ፣ አስጠብቆን አስጠብቆን አዝጎናል፣ አሰልችቶናል ማለት ነው። የእኛ ሰዓት የእኛ ጊዜ ጠብቀን ጠብቀን ማለት ነው። ለካስ የእግዚአብሔር የጊዜ አቆጣጠር ለእኛ ሲመጣ፣ የእግዚአብሔር የሰዓት አቆጣጠር ለእኛ ሲመጣ ለካስ ሁሉ ነገር ቀላል ይሆናል። እንደዛ የከበደን እንደዛ ጭንቅ ጭንቅ የሆነብን ነገር ለካስ በእኛ የሰዓት አቆጣጠር እየተፋለምን ነው ነገሩ ግብ ግብ እየፈጠርን ነው ከነገሩ ጋር በእኛ የሰዓት አቆጣጠር አደከመን። አንዳንዶቻችን ዛን ተስፋ ቆረጥን። በቃ እግዚአብሔር የሚሰማ አይመሰለንም አለ። የእግዚአብሔር የጊዜ አቆጣጠር ሲመጣ ለካስ ከነገሮቻችን ጋር መገጣጠም simple፣ በጣም ቀላል። ለዛም ረገጥ ረገጥ ጋር ዝም ብሎ የተበታተነ አይደለም፣ ተጭኖ ከመጣ በረከት ጋር፣ ለዛውም ከሚያውቃት አይደለም ከማያውቃት ሰው ጋር ይዞላት ከመጣ በረከት ጋር። ክብር ለኢየሱስ ይሁን። ሁል ጊዜ ከሚያውቀን ተቀብለናል፣ ከለመድናቸው ተቀብለናል ሊሆን ይችላል። የተበጣጠሰ ነገር፣ ሽርፍራፊ ነገር ከዳር ማያደርስ። ታውቃላችሁ መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 27 እና 28 ላይ ስትመለከቱት የዛ ግዙፍ መርከብ ታሪክ እነ ጳውሎስ የገቡበት መርከበኛው ቢሆኑ የመርከበኛ ሰራተኞች በፍጹም የሚመጣብንን ነገር ሁሉ ተቋቁሞ ሊያድነን ይችላል፣ ካሰብንበት ቦታ ልንደርስ እንችላለን ብለው መንገድ የጀመሩ፣ ውስጡ የተጠቀጠቀው ደግሞ እስረኛ ወደ 270 የሚያክል ነፍስ በእንደዚህ አይነት ሁኔታ ውስጥ እያለ አንድ ግን በዛ መካከል ውስጥ ሁል ጊዜ በእግዚአብሔር ጊዜ የሚራመድ፣ በእግዚአብሔር ሰዓት የሚራመድ፣ የራሱን ሰዓት የገደለ፣ የራሱን ሰዓት የቀበረ ጳውሎስ የሚባል ሰው ለራሱ መኖር ያቆመ፣ ለእግዚአብሔር መኖር የጀመረ። ከራሱ ጊዜ ጋር አይደለም የሚታገለው፣ የራሱን ጊዜ ጨርሷል። ከራሱ ዕድሜ ጋር አይደለም የሚታገለው፣ የራሱን ዕድሜ ጨርሷል። እኔ በተመረቀልኝ ዕድሜ ነው የምኖረው እያለ፣ በእኔ ጊዜ ሳይሆን በእግዚአብሔር ጊዜ ነው እየኖርኩ ያለሁት እያለ፣ የኔ ተስካር የሚበላው የዛሬ ስንትና ስንት ዓመት ነው እያለ ነው። እዛ ላይ ነበር የሚያበቃው አለ። እድሜ የሚቋጨው እዛ ጋር ነበረ። አሁን ጌታ ነው ይሄንን ሁሉ እድሜ የጨመረልኝ። ስለዚህ የራሴን ነገር መኖር ትቼ ለእግዚአብሔር እየኖርኩ ነው የሚል ውስጥ የገባ ላዩ ላይ ግን ሰንሰለት ያረፈበት። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ትልቅ አምላክ ነው። አንድ ነገር።